ወጣቶችና ታዳጊዎች የነገ ሕይወታችሁ ብሩህ እንዲሆን፣ ለሀገራችሁ የምትጠቅሙ ዜጋም እንድትሆኑ አሁን ለትምህርታችሁ የምትሰጡት ትኩረት ይወስነዋል። እናም ከትምህርታችሁ የምታስቀድሙት ጉዳይ አይኖር። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በጽሕፈት ቤታቸው ከተገነቡት የሁለተኛ ደረጃ ትምህርት ቤቶች 10ና 11ኛውን በቤንሻንጉል ጉሙዝና በጋምቤላ ክልል ሲያስመርቁ ያስተላለፉት መልእክት ነው።
ተማሩ ነው የምለው። ሴቶች ከጓዳ ወጣችሁ የትምህርትና ለትልቅ ደረጃ እንድትደርሱ ትምህርታችሁን እያቋረጣችሁ ሳይሆን በመጨረስ ትልቅ ደረጃ ላይ በመድረስ እንድትችሉ አደራ ማለት እፈልጋለሁ። ስለዚህ ተሳስበን መኖር የምንችለው እኛ ነን። እንግዲህ ፈጣሪ ጥሩ አድርጎ ከሰጠን እንድንኖርበት ደግሞ መኖር የምንችለው እኛ ብቻ ነን እና ለዚህ አደራ ማለት እወዳለሁ።
ጽሕፈት ቤቱ በቤንሻንጉል ጉሙዝ ክልል ሁለት ትምህርት ቤቶችን የገነባ ሲሆን ዛሬ የተመረቀውና በአሶሳ ዞን የሚገኘው ትምህርት ቤት ቀደም ሲል በትምህርት ርቀት ምክንያት ትምህርታቸውን ሲያቋርጡ ለነበሩ ተማሪዎች መፍትሄን የሰጠ እንደሆነ ተገልጿል። በምርቃት ስነ ስርዓቱ ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ የትምህርት ተደራሽነትን ለማስፋት በአጭር ጊዜ ውስጥ ውጤታማ ስራ መስራቱን ገልጸው ይህንንም በሌሎች ዘርፎች ለመተግበር እንደሚሰሩ ገልጸዋል።
በቀዳማዊ እመቤት በወይዘሮ ዝናሽ ታያቸው በአሶሳ ወረዳ ኮምሽጋ ቀበሌ የተገነባውና ለምረቃ የበቃው የሁለተኛ ደረጃ ትምህርት ቤት በክልላችን በመገንባቱ ለክልሉ ሕዝብና መንግስት ሁለት ትርጉም የሚኖረው ይሆናል። ይህም በአንድ በኩል ከለውጡ በፊት በመሰረተ ልማት ግንባታና ተደራሽነት ተረስተው የቆዩ አካባቢዎች ከለውጡ ማግስት በኋላ በፍትሃዊነት እኩል የመልማትና እኩል የማደግ መስመር ተከትሎ እየተጓዘ ያሉበት ሁኔታ አመላካች ሲሆን፣ በሌላ በኩል ደግሞ ታላላቅ አገራዊና ክልላዊ ፕሮጀክቶች በተቀመጠላቸው የጊዜ ሰሌዳ መሰረት በአጭር ጊዜ ውስጥ ተጠናቅቆ አገልግሎት እንዲበቁ በማድረግ ረገድ ትልቅ ስኬት የታየበት ነው።
11ኛውና በጋምቤላ ክልል የተመረቀው የጋምቤላ ብርሃን ሁለተኛ ደረጃ ትምህርት ቤት ነው። የጋምቤላ ርዕሰ መስተዳደር አቶ ኡመድ ኡጅሉ በምርቃት ስነ ስርዓቱ ላይ ተገኝተው ባስተላለፉት መልእክት የቀዳማዊት እመቤት ጽሕፈት ቤት በክልሉ ብሎም በሀገሪቱ ለትምህርት ዘርፉ እያበረከቱ ያለውን መልካም አሻራ አድንቀው በክልላቸው ያለውን የትምህርት ቤት እጥረት ለመቅረፍ ጽሕፈት ቤቱ በቀጣይ ከጎናቸው እንዲቆም ጠይቀዋል።
የሁለተኛ ደረጃ ትምህርት ቤት ካለመኖሩ የተነሳ በተለይም ሴት ተማሪዎች ቤተሰብ እየደገፉ ረዥም ርቀት ተጉዞ መማር ስለሚከብዳቸው ትምህርታቸውን የሚያቋርጡበት ሁኔታ በዋናነት የሚጠቀስ ነው። ይህ በክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ግንቦት 1 ቀን 2011 ዓ.ም የመሰረተ ድንጋይ የተጣለበትንና ግንባታ ተጠናቅቆ ዛሬ የሚመረቀው ብርሃን ሁለተኛ ደረጃ ትምህርት ቤት ይህ ችግር በመቅረፍ በአካባቢ የሚገኝ የሁለተኛ ደረጃ ተማሪዎች ያለምንም ድካም በትንሹ ርቀት ተጉዞ ትምህርታቸውን እንዲከተሉ የሚያስችል ከመሆኑም በተጨማሪ የሴት ተማሪዎቻችን የሁለተኛ ደረጃ ትምህርት ተሳትፎ በማሳደግ በኩል ከፍተኛ አስተዋጽኦ የሚኖረው የመጀመሪያ ትምህርት ቤት ነው።
በሁለቱም ክልሎች በጽሕፈት ቤቱ የተገነቡ ትምህርት ቤቶች የነበረውን ትምህርትን የማቋረጥ መጠን በእጅጉ እንደሚቀንሱ ተገልጿል። ተማሪዎቹም ለዚህ ምስክርነታቸውን ሰጥተዋል።
ወደ 12ኛ ሲስተላለፍ ሲባልን ማለት ነው። እኛ ወደ አውሳ ስንሄድ እሷ አሁን ለመሄድ አስበን አሁን እዛ በጣም ይከብዳል። አሁን እዚህ ትምህርት ቤት ስለተሰራልን በጣም ደስ ብሎናል። እኛ አሁን እዚህ ቅርብ ነን። እኛ በጣም ደስ ይለናል።
ስንማር እዚህ ትምህርት ቤት የለም። ለሴቶች እንግዲህ አስቸጋሪ ነው። እሷ ወይ ደግሞ ሌላ ቦታ ሩቅ ቦታ ነው የምንማረው። ግን አሁን እዚህ በመሰራቱ በጣም ደስ ብሎ ነው።
ልባዊ ደስታ ነው የተሰማን። እንዲሁም ለእመቤት ወይዘሪት ዝናሽ ታያቸው በጣም ምስጋና እናቀርባለን።
ትምህርቱ ያልተማሩ ወደ ትምህርት ቤት ለማምጣት አሁን እቅድ አስበናል። ትምህርታችን እንዲቀጥል እንፈልጋለን።
በቤንሻንጉል ጉሙዝና በጋምቤላ ክልል የተገነቡት የሁለተኛ ደረጃ ትምህርት ቤቶች እያንዳንዳቸው በ13.8 ሚሊዮን ብር የተገነቡ ሲሆን በሁለት ፈረቃ ከ1600 እስከ 1800 ተማሪዎችን የመቀበል አቅም እንዳላቸው ጽሕፈት ቤቱ ገልጿል።